ጸሎቴን እናቴ ናትና ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። እቆማለሁ ደጇ አላፍርም በድንግል፣ ልጇ መሐሪ ነው ድንቅ መካር ኃያል፣ ስለ እናቱ ብሎ ሁሉንም ይምራል። በስሟ የለመነ ማን ጎሎበት ያውቃል? በስሟ የለመነ ማን ጎሎበት ያውቃል? ወስብሐት ለእግዚአብሔር። ያው ታዝዣለሁ ሁለት መዝሙር ዝማሬያችን ይቀበልልን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ጸጋውን ያብዛልክ። ዘመንክ በዝማሬ ይለቅ።
አሜን አሜን። ሁላችንም አሜን አሜን አሜን።
መምህር መርቁ ደግሞ እኔ አልችልበትም ምርቃት።
ዘምሮ ብሬ ልጅ ነው።
ወንዬ ያው ተፈንግሏል። እዚህ ቆማ ደረጃ
ያስለቀሰኝ ዘምር አስለቀሰኝ።
ድኗል አይደል? ደህና ሆኖልሃል አይደለ?
እግዚአብሔር ይመስገን ደህና ነው። ክብሩ ይስፋ። ደህና ነው፣ ተመስገን። እግዚአብሔር ይመስገን ደህና ነው። አሁን
ቅዱሳን ሐዋርያት እዚህ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ስትመለከቱ የሚገርም ቃል ታገኛላችሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ እናንተን መንፈስ ቅዱስ ለመንጋው ሾሟችኋል ተብሎ ነው የተጻፈው። መንፈስ ቅዱስ የሾማቸው የመንፈስ ቅዱስ ሹማምንት ናቸው ቅዱሳን ሐዋርያት። አያችሁ፣ ቅዱሳን ሐዋርያትን ስናከብር እግዚአብሔርን ነው የምናከብረው። የመረጣቸውን ያከበራቸውን ነው የምናከብረው። ቅዱሳን ሐዋርያትን ስናከብር ምን አላቸው? በገዛ ደሙ የዋጀውን የእግዚአብሔርን ቤተ ክርስቲያን፣ ቤተ ክርስቲያን በክርስቶስ ደም የተዋጀች የእግዚአብሔር ቤተ ክርስቲያን ተብላ ነው የምትጠራው። ትጠብቁ ዘንድ መንጋውን፣ በውስጥ ያሉትን፣ በቤተ ክርስቲያን ያሉትን መንጋውን እንድትጠብቁ መንፈስ ቅዱስ እናንተን ጳጳሳት አድርጎ ሾሟችኋል። ለራሳችሁና ለመንጋው ተጠበቁ ይላል። ቅዱሳን ሐዋርያት ክብር አላቸው። ይህን በደንብ ማወቅ ያስፈልጋል። እነዚህ ቅዱሳን ሐዋርያት ይህ የተሰጣቸውን ኃላፊነት በአግባቡ የተወጡ ናቸው። ኢየሱስ ክርስቶስ ለቤተ ክርስቲያን በቀራንዮ እጁን ለሕማም ዘርግቷል። ጎኑን በጦር ተወግቷል። ሐሞትና ሆምጣጤ ጠጥቷል። የእሾህ አክሊል ደፍቷል። ቀይ ከለሜዳ አልብሰውታል። አንገቱ ላይ ገመድ አስገብተው ልስጥራ በተባለ ንጥፍ ድንጋይ ላይ ጎትተውታል። ይሄ ሁሉ ለቤተ ክርስቲያን ለእኔና ለእናንተ የተደረገ ሕማምና መከራ ነው። እነዚህ ቅዱሳን ሐዋርያት ቤተ ክርስቲያንን ክርስቶስ በደሙ መስርቶ ከሰጣቸው በኋላ ለቤተ ክርስቲያን ብዙ ሆነዋል። አጥንታቸውን ከስክሰዋል። ደማቸውን አፍሰዋል። የቁልቁል ተሰቅለዋል። እንደ ብራና ተወጥረዋል። በጅራፍ ተገርፈዋል። በሰንሰለት ታስረዋል። በሰይፍ ተሰንጥቀዋል። ብዙ ጽዋተ መከራ ተቀብለዋል ቅዱሳን ሐዋርያት። እነዚህን ሐዋርያት ቤተክርስቲያን ከፍ ታደርጋቸዋለች። የቤተ ክርስቲያን አምዶች፣ የቤተ ክርስቲያን ምሰሶች ናቸው ቅዱሳን ሐዋርያት። እነ ጴጥሮስ፣ እነ ማቴዎስ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ ቶማስ፣ እነ በርተለሜዎስ፣ እነ ታዲዮስ፣ እነ ናትናኤል፣ እነዚህ ሁሉ ቅዱሳን ሐዋርያት እጅግ ክብር ያላቸው ናቸው። ሁሉን ትተን ተከትለናል። ስለ ሐዋርያት መጀመሪያ ማወቅ ስላለባችሁ ነው በደንብ የምነግራችሁ። ሁሉን ትተን ተከተልን ጌታ ሆይ ዋጋችን ምንድን ነው ብለው ጠይቀዋል ቅዱሳን ሐዋርያት። እናንተ ሁሉን ትታችሁ የተከተላችሁ እውነት እላችኋለሁ ይላቸዋል። በ12ቱ ነገደ እስራኤል ልትፈርዱ በ12ቱ ዙፋን ትቀመጣላችሁ ብሎ ይመሰክርላቸዋል ቅዱሳን ሐዋርያት። ምንድን ነው የሚለው እዚህ የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን። ሁሉን ትተን፣ ለምሳሌ እኔን ከወሰድከኝ ትዳሬን ትቻለሁ። እኔን ከወሰድከኝ ጀልባዬን ትቻለሁ። እኔን ከወሰድከኝ መረቤን፣ አሳ ማጥመድ ሙያዬን ትቼ ተከትዬሃለሁ። ሌሎቹም እንደ ስራ ዘርፋቸው ሁሉን ትተን ተከትለንሃል፣ ዋጋችን ምንድን ነው? ይሄ በነገራችን ላይ የአንድ ክርስቲያን ጥያቄ ሊሆን ይገባዋል። ምንድን ነው ልዩነታችን ክርስቲያን በመሆናችን? ምንድን ነው ልዩነታችን ክርስቶስን በማምለካችን? ምንድን ነው ልዩነታችን የተዋሕዶ ልጆች መሆናችን? ምንድን ነው የቅዱሳንን አማላጅነት ማመናችን፣ መስቀሉን ማመናችን፣ ድንግል ማርያምን ማመናችን፣ ጸበሉን እምነቱን ማመናችን ምንድን ነው ብልጫው? ምንድን ነው? ስለ እንደዚህ ነገሮችም መከራ መቀበላችን ምንድን ነው ብልጫው? ሁሉን ትተን ነው ያሉት፣ ተከተልን፣ ዋጋችን ምንድን ነው? ምን እናገኝ ይሆን አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብር ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ። ስለ ስሜም አለ እኮ፣ ስለ ስሜ፣ ልብ በሉ፣ ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶቹን ወይም እናትን ወይም ሚስትን ወይም ልጆቹን ወይም እርሻውን የተወ ሁሉ 100 እጥፍ ይቀበላል። የሚገርም እኮ ነው። የዛሬ ሐዋርያ ነን ባዮች ሀብት ማካበት ነው፣ ይጸለይልሻል፣ ብር አምጪ ነው የዛሬው አገልግሎት። ሐዋርያ ነን ብለው ደግሞ ስማቸውን የሚጠሩ አሉ። ድፍረት እኮ ነው። እነዚህ ግን ሁሉን ትተው ነው የተከተሉት። ዛሬ እንዳሉ ባህታውያን፣ መናኝ፣ እውነተኞች መነኮሳት ማለት ነው። እውነተኞች ነው የምላችሁ እና አቡነ መርካቶን አያካትትም። ከመርካቶ ቆብና ቀሚስ ገዝቶ የመነኮሰውን ሳይሆን በስርዓተ ቤተ ክርስቲያን በገዳማት የመነኮሱ ለቤተ ክርስቲያን ፈርጥ ጌጥ የሆኑ ብዙ መነኮሳት አሏት ቤተ ክርስቲያን። በልብሱ ደግሞ የሚያጭበረብሩ መዓት መዓት ናቸው፣ ሞልተዋል። ከእውነተኞቹ በረከትና ጸጋ ያድለን አምላካችን እግዚአብሔር። እነሱ አሁን ልክ እንደ ቅዱሳን ሐዋርያት ሁሉን ትተው የተከተሉ ናቸው። ቤተሰቦቻቸውን ትተው፣ አዎ መነኮሳትን ካያችሁ አሁን በደብር ላይ ያሉ መነኮሳት እንኳን ቤት ንብረት የሚሉት የላቸውም። በመቃብር ቤት እያደሩ ነው እግዚአብሔርን የሚያመሰግኑት። በገዳም ያሉ የግል ሀብት የሚሉት የላቸውም። በገዳሙ ድርጎ ነው የሚኖሩት። ቅዱሳን ሐዋርያት የእነሱን ፍኖት ነው የተከተሉት መነኮሳቱ። እና 100 እጥፍ ትቀበላላችሁ ይላቸዋል። እንግዲህ ልብ በሉ፣ ሚስቱን የተወ 100 ሚስት ያገባል ማለት አይደለም። ልጅን የተወ 100 ልጅ ይቀበላል አይደለም። ከዚህ ከምድራዊ ነገር ጋር የማይመዘን፣ የማይመጣጠን፣ የማይወዳደር 100 እጥፍ የሆነ ክብር ትቀበላላችሁ ይላቸዋል ቅዱሳን ሐዋርያት። እና በጣም ክብር ያላቸው ናቸው ቅዱሳን ሐዋርያት። ስለዚህ በዚህ በተገባላቸው ቃል መሰረት እነዚህ ቅዱሳን ሐዋርያት የመንግስተ ሰማያት አምድ ጌጦች ናቸው። የመንግስተ ሰማያት አምድ ጌጦች ይላቸዋል። እዚህ ራእይ ዮሐንስ ምዕራፍ አስራ ማን ነው? የራእይ ዮሐንስ ምዕራፍ 21 ማለት ነው። ምዕራፍ 21 ቁጥር 14 ላይ እንዲህ ይላል፣ ለከተማይቱ ይላል። ይሄ ከሐዋርያት አንዱ የሆነው ታኦሎጎስ፣ አቡቀለምሲስ፣ ፍቁረ እግዚእ፣ ቁጽረ ገጽ እየተባለ የሚጠራው የጌታ ወዳጅ፣ ጌታ የወደው የነበረው የተባለው ደቀ መዝሙር ቅዱስ ዮሐንስ የድንግል ማርያምን በመስቀሉ ስር የተቀበለው ታላቁ ሐዋርያ የምንወደው ቅዱስ ዮሐንስ ራእይ የተመለከተ ነው። ባለ ራእይ ትለዋለች ይህንን ቅዱስ ዮሐንስን። በራእይ ስለ እሱ ወንድሞች ክብር ማለትም ስለ 12ቱ ሐዋርያት ክብር እንዲህ ብሎ ያየውን ይጽፍልናል። ራእይ 21:14 ለከተማይቱ ቅጥር 12 መሰረቶች ነበሯት ይላል። ለየትኛይቷ ከተማ? ለሰማይቷ ኢየሩሳሌም ነፃ የምታወጣ የተባለችው፣ በሰው ዓይን ያልታየችው፣ በሰው ጆሮ ያልተሰማችው፣ ጌታ እግዚአብሔር ለወዳጆቹ ያዘጋጃት፣ ከገቡ መውጣት ካገኙ ማጣት የሌለባት እናየዋለን። በዚህ በሰለስቱ ቅዳሴ ስንገባ የቤቱን አምድ ምን እንደሆነ፣ ግድግዳው ምን እንደሆነ፣ መሰረቱ ምን እንደሆነ ይነግረናል። አሁን ስለ ሀብታም ሰው ቤት ስታወሩ አቤት ጣራው፣ አቤት ግድግዳው፣ አቤት ወለሉ ትላላችሁ አይደለ? ክብር ይግባው የሚያወርሰን ሀገር መንግስተ ሰማያትን ቅዱሳን አባቶቻችን መንፈስ ቅዱስ ገልጦላቸው በመጻሕፍትም ብዙ ቦታ ተጽፏል እና ተመልክተውታል፣ ቃኝተውታል። እና ቅዱስ ዮሐንስ ባለ ራእዩ በዚህ ራእይ ላይ ከተማዋን ሲጎበኛት ከተማዋ ላይ የተጻፈውን ጽሑፍ እንደዚህ ብሎ ይነግረናል። አንድ ከተማ ወይ ስትገቡ በሆኑ ታዋቂ ሰዎች የተሰየመ ጎዳና፣ የተሰየመ ሆስፒታል፣ የተሰየመ ትምህርት ቤት ታገኛላችሁ። በመንፈሳዊው ሕይወት ደግሞ ስትመጡ መንግስተ ሰማያትን ስትጎበኟት ቅዱሳኑ በዛ ከብረው ታገኟቸዋላችሁ። ከብረው እኮ ነው የምላችሁ። አሁን ቅዱሳን በምድር ባለ ታቦት ላይ ስማቸው ስለተጻፈ ያዙ ይልቀቁኝ የሚሉ ሰዎች አሉ። ተረጋጋ፣ ተረጋጉ እንጂ ስማቸው እኮ በማይጠፋው አምድ፣ በማይጠፋው የወርቅ መዝገብ በሰማይ ተጽፏል። እሱ ልትደልቱት አትችሉም። እኔ ምን አይነት ሩጫ ትውልዱ እንደሚሮጥ ይገርመኛል። ቅዱሳን ለምን በምድር ባለች ቤተ ክርስቲያን ተመሰገኑ፣ ለምን መታሰቢያቸው ተደረገ ብለው እሪ የሚሉ ሰዎች አሉ። ወዳጄ በደንብ ስማኝ፣ የእነሱ መታሰቢያ በምድር አያበቃም፣ በሰማይም አለ። በምድር የሚያበቃ አይደለም የቅዱሳን መታሰቢያ። እኛ እዚህ አላፊ ጠፊ በሆነው ምድር ይሄ ሐሰትና እውነት በሚስማማው አንደበት፣ ከወገብ በላይ ታቦት ከወገብ በታች ጣዖት በሆነ ሰውነት ቅዱሳኑን እንደው ስላከበርናቸው ትልቅ ነገር ይመስልሃል እንዴ? አምላካቸው እንዴት እንዳከበራቸው ተመልከት። ምን አለ? ለከተማይቱ ቅጥር 12 መሰረቶች ነበሯት። በእነርሱ ውስጥም የ12ቱ የበጉ ሐዋርያት ስሞች ተጽፎ ነበር አለ። የ12ቱ የበጉ፣ በጉ የተባለው የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ የተባለለት ኢየሱስ ክርስቶስ ነው። በበግነቱ የምንበላው አይደለም፣ በእረኝነቱ የሚጠብቀን ጌታ እሱ እኮ ነው። ኢየሱስ ክርስቶስ እረኛ ነው፣ ይጠብቃል። በግ ነው፣ ይበላል። ማን አለ እንደ ጌታ? ክብር ምስጋና ለስም አጠራሩ ይሁን በእውነት። ስለዚህ የበጉ ሐዋርያት ነው የሚባለው ስማቸው ራሱ የበጉ ሐዋርያት ስማቸው ተጽፎ ነበር ይላል። አያችሁ? እና አሁን በምድር ባለ አሁን ለምሳሌ የሐዋርያው የቅዱስ ጴጥሮስ ቤተክርስቲያን ሲባል ለምን ይባላል? ተው እንጂ። ይሄ ነገ አሁን የምድሩ ቤተ ክርስቲያን ይቺ ምድር ስትፈጸም ፈራሽ ነው፣ እግዚአብሔር በሚያውቀው ፈራሽ ነው አይደለም? አሁን የምናውቃቸው ትልልቅ አብያተ ክርስቲያናት ይጠፋሉ። ሰማይና ምድር ሲጠቀለል አብረው ይጠቀለላሉ እኮ። ዘለዓለማዊ የሆነ የማይጠፋ መቅደስ ደግሞ አለ። ሰማያዊ መቅደስ ነው እሱ፣ አይጠፋም። እሱ እዛ ነው የምንሄደው። እዚህ ስለገባን ነው እዛ የምንገባው። እዚህ ያልገባ እዛ እድል ፈንታ የለውም። እዚህ ገብተን ስለተጠመቅን ነው ልጅነት አግኝተን እዛ የምንገባው። እዚህ የዘላለም ሕይወት የሚገኝበትን ስጋው ደሙ በምድር መቅደስ ማለት ነው ስለተቀበልን ነው የዘላለም ሕይወት አግኝተን ወደ ዘላለም መንግስተ ሰማያት የምንገባው። እዚህ ስታጨረብር ኖረ እዛ መግባት አይቻልም። ይሄንን ስትነቅፍ ኖረ ስለዛኛው ክብር ማውራት አትችልም። እዚህ ለመግባት ጊዜ የለኝም ብለህ እዛኛው ቤት የሚሰጥህ ምንም ምንም አይነት ሁኔታ የለም። ስለዚህ በዚህኛው አይደለም በማይጠፋው በሰማይ ባለው በኢየሩሳሌም ሰማያዊት በቤቱ አምድ ላይ የበጉ ሐዋርያት ስም ተጽፏል ተብሎ ተቀምጦልናል። ይሄ ነው የተነገረው። በልዩ ሁኔታ ነው። በነገራችን ላይ በክርስቶስ ያመንን፣ ሃይማኖት ካጸናን፣ ምግባር ካቀናን፣ እንደነዛ ልባም ሴቶች መብራታችንና ዘይታችንን ይዘን ከጠበቅን በማይጠፋው መዝገብ የኔም የእናንተም ስም ይጻፋል። ይጽፈዋል የኔ ጌታ በሕይወት መጽሐፍ ይጽፈዋል፣ በሕይወት መጽሐፍ። እውነቴን ነው የምላችሁ፣ እዚህ ራእየ ዮሐንስ ላይ ተጽፎልናል። እንደው መከራውን መታገስ ከቻል፣ መጨረሻችንን ሥላሴ ካሳመረው ያሳምረዋል። ደግሞ በእርሱ ያመነ አያፍርም ተብሎ ተጽፏል። አያሳፍረኝም የኔ ጌታ፣ አያሳፍረንም። እንዲህ ተብሎ እኮ ተጽፏል። ይኸውላችሁ ስለ ሰማያዊ ክብር እዚህ የራእይ ዮሐንስ ምዕራፍ 7 ቁጥር 13 ላይ ከሊቃናቱ ይላል። ተመልከቱ። አሁን መጀመሪያ በደንብ ስለ ቅዱሳን ሐዋርያት ማወቅ ስላለባችሁ ነው በደንብ አድርጌ የምነግራችሁ። ከሊቃናቱ አንዱ ተመልሶ እነዚህ አለ ነጫጭ ልብስ የለበሱ፣ አይገርማችሁ? ለካ እዛም ነጭ ይለበሳል። ለካ እዚህ በምድር ባለው መቅደስ ነጩን ለብሰን እንደው ጻዳ መስለን እኮ ለካ የምንታየው የዛኛውን ዓለም እያሰብን እኮ ነው። ለካ እንደዛ እኮ ነው ነገሩ። ነገሩ እውነታው እኮ እንደዛ ነው። የላይኛውን ዓለም እያሰብን፣ የማይጠፋውን ዓለም እያሰብን። ምን አለ? ከሊቃናቱ ይላል፣ ከ24ቱ ሽማግሌዎች አንዱ ማለት ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው ይጠይቀዋል። ማንን? ማነው ጠያቂው? መልአኩ። ማንን ነው የሚጠይቀው? ሐዋርያው ቅዱስ ዮሐንስን፣ ባለ ራእዩ። ነጭ ልብስ የለበሱትን አሳየውና ማን ናቸዋል? ምን ብሎ ይመልስ ይሆን ዮሐንስ? ያውቃቸው ይሆን? እንዲህ ያለ ቅዱስ ዮሐንስ፣ ከወዴት መጡ አለኝ። ከየት ነው የመጡ ብሎ ይጠይቀዋል መልአኩ። ማንን? ዮሐንስን።
የትኛውን ዮሐንስ? ወንጌላዊውን ዮሐንስ፣ ወልደ ዘብዴዎስ የሆነውን ዮሐንስ፣ መስቀሉ ስር እመቤታችን የተቀበለውን ዮሐንስ፣ ወንጌል የጻፈውን ዮሐንስ፣ መልእክት የጻፈውን ዮሐንስ ነው። እንዲህ ብሎ ይጠይቀዋል አለኝ። እኔም አለ ማ ዮሐንስ፣ እኔም አለ ሊመልስ ነው። ምን አለ? ጌታ ሆይ አንተ ታውቃለህ። ማን ነው ጌታ? ማን ነው የሚያወራው? ፈጣሪ አይደለም እያወራው ያለው፣ አምላክ አይደለም እያወራው ያለው፣ እያወራው ያለው መልአክ ነው። መልአኩን ምን አለው? ጌታዬ ይኸውላችሁ እነ ቅዱስ ዮሐንስ ቅዱሳን ሐዋርያት መላእክቱን ጌቶች ብለው መጥራት ደረጃ ደርሰዋል። ዛሬ እኛ በስማቸው ቅዱስ ሚካኤል ብለን ስንጠራ ጋኔል ሁሉ የሚንጫጫበት ሰው አለ። ያሳያችሁ ነው። ጉድ እኮ ነው እናንተ። ወንጌል እንሰብካለን ኢየሱስን እናውቃለን ብለው ስለ ነገረ መላእክት፣ ስለ ተራዳይነታቸው፣ ስለ ነገረ መላእክት ከእግዚአብሔር ተልከው እንደሚመጡ፣ ስለ ነገረ መላእክት ጸሎት እንደሚያሳርጉ፣ ስለ ነገረ መላእክት ከሚነድ እሳት ውስጥ ከእግዚአብሔር ተልከው እንደሚያድኑ ቤተክርስቲያን ስትናገር እናንተ የምታመልኩት ገብርኤልን ነው፣ አይጠራም ይህ ስም ይላሉ። ሐዋርያት ደግሞ ጌቶች ይላሉ። ልዩነቱ እኮ ይሄ ነው። ይህንን ልዩነት አንድ ኦርቶዶክስ ማወቅ አለበት። በደንብ አድርጎ ጽድት አድርጎ አውቆ በሃይማኖቱ በእውነት ሊኮራ ይገባዋል። በደንብ ሊያውቅ ሳይናወጥ ሊቆም ያስፈልገዋል። ጌታዬ አንተ ታውቃለህ አልሁታል አልኩት፣ እኔ አላውቅም፣ አንተ ነው የምታውቀው። መልአኩ እያስጎበኘው ነው። በነገራችን ላይ ጉብኝት እያደረገ እኮ ነው። ጉብኝት እያደረገ እያሳየው ነው። እና አንተ ታውቃለህ አለው። አሁን መልአኩ እነዚህ አለ እጁን እየጠቆመ ነው። እንግዲህ ያው እነዚህ እንዲገባን ነው። አያችሁ፣ እነዚህ አለ የቶቹ ነጭ ልብስ የለበሱ እነዚህ ከታላቁ መከራ የመጡ ናቸው። የትኛው ነው ታላቁ መከራ? ታላቁ መከራ ይቺ ዓለም ናት። ታላቁ መከራ ይቺ ምድር ናት። ታላቅ መከራ አላት። ከታላቁ መከራ የመጡ ናቸው እና ደስ የሚለው የሚቀጥለው ቃል ልብሳቸውን አለ አጥበው በበጉ ደም አነጹ ይላል። ምናቸውን አጥበው? ልብሳቸውን አጥበው። የትኛው ልብሳቸውን? ይሄን ጂንስ ልብስ ነው ወይስ ሱፋቸው ነው? የትኛውን ነው ያጠቡት? ልብስ ሰውነታቸውን አጥበዋል። በምን ልብስ ሰውነታቸውን በምን አጠቡ? ልብሳቸውን አጥበው በበጉ ደም አነጹ። በኢየሱስ ክርስቶስ ደም ኃጢአታቸውን ያጠቡ ናቸው። የኢየሱስ ክርስቶስ ደም ይላል ቅዱስ ዮሐንስ በመልእክቱ ከኃጢአት ሁሉ ያነጻናል። እዚህ በአንደኛ ዮሐንስ መልእክት ላይ ቅዱስ ዮሐንስ በመልእክቱ ሲያስቀምጥልን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እዚህ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ስንመለከት እንዲህ ይላል፣ ለእያንዳንዳችን ኅብረት አለን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና። ስለዚህ አንድ ክርስቲያን ልብስ ሰውነቱ በኢየሱስ ክርስቶስ ደም የታጠበ ነው የሚሆነው። ልብሳቸው አሁን በኢየሱስ ክርስቶስ ደም ልብሳቸውን ልብስ ሰውነታቸውን ያጠቡ ናቸው በሰማያዊው ነጭ ልብስ የሚለብሱት። መስፈርቱ እሱ ነው። ሌላ መስፈርት የለውም። መስፈርቱ በክርስቶስ ደም ልብስ ሰውነትን ማጠብ፣ ቅዱስ ሥጋውን ክቡር ደሙን መቀበል፣ ንስሐ ገብቶ በቤተ ክርስቲያን ተገኝቶ ራስን ለካህን አስመርምሮ አማናዊውን ሥጋና ደም በመቀበል ከኃጢአት ነጽቶ ጸድቶ ነጭ ልብስ ደግሞ በሰማይ ይጠብቀናል ማለት ነው። ለቁርባን ብቻ አይደለም ነጩን የምንለብሰው፣ በሰማይም ይጠብቀናል ያ ልብስ። ለዛውም በሰው እጅ ያልተፈተለ ልብስ ነው እሱ። ስለዚህ ምን አለ? ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ ልብሱን በበጉ በኢየሱስ ክርስቶስ ደም ያጠበ ምን አይነት ክብር እንደሚጠብቀው አሁን እኛ የሚጠብቀናል ላልኳችሁ ማስረጃ እያመጣው ነው። ሐዋርያት እነሱ በአምዱ ላይ ነው ስማቸው የተጻፈው። አሁን የኛ አምድ ላይ አይጻፍም። የእነሱ ክብር ነው ያ። ኮከብ ከኮከብ ይበልጣል። የአንዱ ሐዋርያ ክብር እንኳን ከአንዱ ሐዋርያ ክብር ይበልጣል። የአንዱ ጻድቅ ክብር ከአንዱ ጻድቅ ክብር ይበልጣል።
ይህን በደንብ ማወቅ ያስፈልጋል። ስለዚህ ምን አለ? ስለዚህ በእግዚአብሔር ዙፋን ፊት አሉ አለ። በዙፋኑ ፊት፣ በላይኛው ዙፋን ፊት አሉ። ሌሊትና ቀን በመቅደሱ ያመልኩታል። በየትኛው መቅደስ? በሰማያዊው መቅደስ። መቅደስ ሁለት ነው። በሰማይ መቅደስ አለ፣ በምድር መቅደስ አለ። በሰማይ ያለው መቅደስ ተከፈተ አይደል የሚለው? እዚህ ራእይ ላይ ስንመለከት በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል። ራእይ ምዕራፍ 11 ቁጥር 19 ላይ በሰማይ መቅደስ አለ፣ ማህበረ መላእክት ቅዱስ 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 እያሉ የሚያመሰግኑበት። በምድር መቅደስ አለ፣ ከካህናቱ ጋር ቅዱስ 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 እያልን የምናመሰግንበት መቅደስ አለን እኛ። ስለዚህ በዛ በላይም ይቀጥላል እኮ ይሄ ምስጋናው ያለ ማቋረጥ ያለ እረፍት ይቀጥላል። ምስጋናው ይቀጥላል። ስለዚህ ምን አለ? በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእርሱ ላይ ያድርባቸዋል። በምድር ያከበሩት ጌታ እርሱ ነው ንጉሳቸው። የቤታቸው ዋልታ እርሱ ነበር። የኑሯቸው መሰረት እርሱ ነበር። ስለዚህ በዛም ሲሄዱ እነሱ ሕያዋን ናቸው እንሆናለን። እኛም ሃይማኖትን ካጸናን፣ ምግባርን ካቀናን፣ በአሚነ ሥላሴ ታምነን እስከ መጨረሻ ውቅታ ከቆየን ክብራችን ይሄ ነው የኛ። ለዚህ ክብር ነው ክርስቲያኖች የሆንነው። ለዚህ ክብር ነው የድንግል ማርያም ልጅ ኢየሱስ ክርስቶስን የምናመልከው። ይህን ማወቅ አለብን። ስለዚህ ምን አለ? በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይለ እኮ በቃ እነዚህ ፍጹማን ለሆኑት ለተመሰከረላቸው ሩጫቸውን ለጨረሱ ነው። እኛ ደግሞ ሩጫ ላይ ነን፣ ገና እየሮጥን ነው ያለነው። በፊት ለፊታችሁ ያለውን መንፈሳዊ ሩጫ በትዕግስት ሩጡ የተባለን ሰዎች ገና ነው ሩጫ። ገና የክብር አክሊል ላይ ለመድረስ ብዙ መሰናክል አለ፣ ብዙ ፈተና አለ። የጀመሩ ያልጨረሱ ብዙ ሰዎች አሉ። አሁን እኛ ጀማሪያን ነን። ፍጻሜያችንን መድኃኔዓለም ያሳምርልን። ጀመርን ብለን አንኮፈስም። ጀመርን ብለን አንኩነሰነስም። ምክንያቱስ መጀመር ሳይሆን መፈጸም ነው። መጠራት ሳይሆን መመረጥን ማጽናት ነው ዋናው ነገር። ለፍጻሜው ያብቃን መድኃኔዓለም። ጀምረው የነበሩ እኮ አሉ ያቋረጡ፣ አብረውን የነበሩ አሉ የካዱ፣ የወጡ፣ የወንጌል ጠላት የሆኑ፣ ኢየሱስ እያሉ በአንደበታቸው እየተናገሩ ኢየሱስን የማያውቁ፣ ክርስቲያን ነን ብለው የክርስትናን ሕይወት የማያውቁት አሉና ፍጻሜያችንን ያሳምረው መድኃኔዓለም። ስለዚህ ምን አለ? ከዚህ በኋላ አለ፣ ከዚህ በኋላ እንግዲህ በዚህ በምድር ላይ ሲንገላቱ፣ መከራ ሲቀበሉ፣ ምራቅ ሲተፋባቸው፣ ብዙ ጽዋተ መከራ ሲደርስባቸው የነበሩ እዛ የለም። እንደዚህ አሁን አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና። እሱ ነው። በምድርም እያለው እረኛችን እሱ ነው። ስንሄድም የእሱ ነን። ብንኖር ለጌታ ብንሞትስ ለጌታ አለ ሐዋርያው። እንደዛ እኮ ነው የክርስቲያን ሕይወት መሆን ያለበት። ያ ነው የክርስቲያን ሕይወት መሆን ያለበት ይሄ ነው። ብኖር ለጌታ ብንሞትም ለጌታ መሆን አለበት። ክብራችን እሱ ስለሆነ፣ ማዕረጋችን እሱ ስለሆነ፣ ሕይወታችን እሱ ስለሆነ፣ አለኝታችን እሱ ስለሆነ፣ የአማረ ቀንበር፣ የቀለለ ሸክም፣ የበዛ ምናን እጥፍ ድርብ የሆነው መክሊታችን እሱ ስለሆነ፣ ማይሰበር ግንብ ነው፣ ማይፈርስ መርከብ እኮ ነው። ይሄ እኮ ነው የኛ ጌታ። የበዛ ምናን እኮ ነው። እጥፍ ድርብ የሆነ እኮ መክሊት ነው። አልጫ የሆነ ሕይወታችን የጣፈጠበት ጨው ነው እኮ ኢየሱስ ክርስቶስ። ጨለማ ሕይወት የተወገደበት ብርሃን እኮ ነው ኢየሱስ ክርስቶስ። ስለዚህ ከዛ በኋላ እረኛቸው ይሆናል አለ። ከዚህ በኋላ ረሃብ፣ ትኩሳት፣ ጥም የለም አለ። ይሆናል። ወደ ሕይወት ውሃ ምንጭ ይመራቸዋል። እግዚአብሔር እንባቸውን ሁሉ ከዓይናቸው ያብሳል ተብሎ ነው የተጻፈው። በምድር ላይ ስለ ኃጢአታቸው አልቅሰዋል። ስለ መተላለፋቸው አልቅሰዋል። ስለ ወገናቸው ኃጢአት አልቅሰዋል። ስለ በደላቸው አዝነዋል። ስለ ወገኖቻቸውን በደል አዝነዋል። አሁን በዛ ለቅሶ የለም፣ ደስታ ነው ያለው። በዛ ሐዘን የለም። አሁን ፍጹም የሆነ ደስታ ነው በዛ ያለው። ረሃብ የለም። የተራቡት የተጠሙት በዚህ ዓለም መብልና መጠጥ አንረክስም ብለው፣ ሰው ሲበላና ሲጠጣ ምግብ ሲበዛበት አምላኩን ይረሳል። በጾም በጸሎት የኖሩ ናቸው። አያችሁ፣ ቅዱሳን ስላመኑ ብቻ ስሙን አምነናል ኢየሱስ ጌታ ነው ብለው ብቻ አይደለም የኖሩት። ይህም በደንብ እወቁ። እንዲህ ብቻ አይደለም የኖሩት፣ ኖረውት ነው ህይወቱን ህማሙን አስበው መከራውን አስበው የተቆረሰው ስጋ ለእኔ ነው ብለው፣ የፈሰሰው ደም ለእኔ ነው ብለው የኖሩ ናቸው ያለፉት፣ የጸኑት፣ የተመሰከረላቸው፣ ከዚህ አላፊ ጠፊ ዓለም የተጓዙት ማለት ነው። እነርሱ ናቸው። እንዲህ ያለ ባለ ኑሮ ወደ ሕይወት ይመራቸዋል አለ። እንባቸውን ሁሉ ደግሞ ያብሳል አለ። እንባን የሚያብስ አምላክ ነው ያለን። እንባን የሚያብስ፣ የደከምን ካለን የሚያበረታ ነው። ለታመሙ መድኃኒት፣ ለተራቡ በረከት ነው ኢየሱስ ክርስቶስ። ለአንካሶች መሄጃ ነው። ለምጻሙን የሚያነጻ፣ ሽባውን ይተረትራል፣ ጎባጣውን ያቀናል። የኔ ጌታ የሚቻለው አምላክ ነው። ይህንን ጌታ ነው የምናመልከው። ይሄ ነው ንጉሳችን፣ ይሄ ነው አምላካችን፣ ይሄ ነው መድኃኒታችን። እርሱ ነው፣ ኢየሱስ ክርስቶስ ነው። የቤታችን ራስና ጉልላት እርሱ ኢየሱስ ክርስቶስ ነው። ስለዚህ በልባችን የምናመልከው እሱ ነው እና ይህን ሁሉ ያልኳችሁ ምንድን ነው? ወደዚህ ዓለም ነው የምንሄደው እና ቅዱሳን ሐዋርያት የአባቶቻችን የሐዋርያት የቁርባን ምስጋና ይህ ነው ብሎ የጸሎታቸው በረከት በሁላችን ይደር ሲል ማን እንደሆኑ ሐዋርያት መጀመሪያ ማወቅ መቻል አለብን። በረከታቸው ይደር ስንል እንደው ዝም ብለን ሳይሆን በረከት ያላቸው ናቸው። በረከት በጻድቅ ራስ ላይ ነው ይላል መጽሐፍ አይደለ? እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል ተብሎ ተጽፏል። ባለ ብዙ በረከት ናቸው ቅዱሳን ሐዋርያት። በምድር ላይ ያሉ ሂዱ ተብለው ሲላኩ፣ ወንጌል ስበኩ ሲሉ ሀብተ ፈውስ ተሰጥቷቸው ሕሙማንን እንዲፈውሱ፣ ጎባጣ እንዲያቀኑ፣ ሽባ እንዲረቱ፣ ሙት እንዲያስነሱ ስልጣን የተሰጣቸው ናቸው ቅዱሳን ሐዋርያት። አሁንም ደግሞ በአጸደ ነፍስ ሁነው ቅዱሳን ሐዋርያት በቃል ኪዳናቸው የሚያስምሩ ናቸው። ስለ አባቶቻችን ሐዋርያት ብለህ ከመዓት ዘንበል በል ብንለው የሚሰማን አምላክ ነው። የሚሰማን አምላክ ነው። ይህን በደንብ ማወቅና መረዳት መቻል አለብን። ስለዚህ ምን አለ? የአባቶቻችን የሐዋርያት የቁርባን ምስጋና ይህ ነው፣ የጸሎታቸው በረከት በሁላችን ላይ ይደር ተብሎ ተጽፏል። ከዚህ ጋር ይቀጥልና እንዲህ ይላል፣ እግዚአብሔር ምስለ ኩልክሙ ይላል ቃሉ። እግዚአብሔር ከሁላችን ጋር ይሁን ማለት ነው። እግዚአብሔር ከሁላችን ጋር ይሁን ሲል ምዕመናን ምስለ መንፈስከ፣ ከመንፈስህ ጋራ ብለን እንቀበላለን የካህኑን በረከት። ካህኑ ስመ እግዚአብሔር ነው የሚጠራው። ካህናት የእግዚአብሔርን ስም በምዕመናን ላይ እንዲጠሩ የተሾሙ ናቸው። የምዕመናን ላይ የሚጠሩት የአምላካችንን ስም ነው። ቅዳሴ ላይ ድግምት አይደገምብንም። እንዲህ እንደው ተብላችሁ ሳትሰሙ ተጨርብራችሁ የወጣችሁት ኑ ተመለሱ፣ ግድ የላችሁ፣ ኑ ወደ ሕይወት መድኃኒት፣ ግድ የላችሁ። ባለማወቅ ነው የሄዳችሁት። ብታውቁ አትሄዱ። ድንግል ማርያምን ብታውቁ አትሄዱ። የሄዳችሁት ባለማወቅ ነው። ኑ። ካህኑ እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን ነው የሚለን ዘወትር በቅዳሴ። ምስለ መንፈስከ፣ ከመንፈስህ ጋራ። ከዛ ይልና አእኩትዎ ለአምላክነ፣ አምላካችንን አመስግኑት ይላል።